ዛሬ የዓለም አቀፉ የሰራተኞች ቀን እየተከበረ ነው የሚገኘው። ኢትዮጵያ ለ49ኛ ጊዜ ነው፣ በዓለም አቀፍ ደረጃ ደግሞ ለ135ኛ ጊዜ እየተከበረ ይገኛል እለቱ።
አሁ እንግዲህ ከዚህ ከሰራተኞች ቀን ጋር በተያያዘ በተለይም የስራና ክህሎት ሚኒስትር ሙፈሪያት ካሚልና የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ ዓለም አቀፉን የሰራተኞች ቀን በማስመልከት የጋራ መግለጫም ሰጥተዋል።
የሰራተኛውን ሁለንተናዊ ተጠቃሚነት ለማረጋገጥ በየጊዜው የሚነሱ ጥያቄዎችን በጥናት ላይ ተመስርቶ ምላሽ እንዲያገኙ እየተሰራ ስለመሆኑ ሚኒስትሯ ሙፈሪያት ካሚል ተናግረዋል። የሰራተኞች ጥቅምና መብቶችን የማስከበር እንዲሁም ደህንነታቸውን የማስጠበቅ ስራ ተጠናክሮ ይቀጥላል ሲሉም ተናግረዋል።
በመንግስት በኩልም ይሄንን በዓል ከሰራተኛ ማህበራት ኮንፌዴሬሽን ጋር በጋራ የምንታደመው ይሆናል። መደራጀትን የምናበረታታ፣ ለመደራጀት ምቹ ሁኔታ የምንፈጥር መሆኑ ይታወቃል። ለዚህ ደግሞ መሰረታዊ ምክንያቱ መደራጀት ለምንገነባው የዴሞክራሲ ስርዓት ግንባታ ትልቅ ትርጉምና ፋይዳ አለው። ሰራተኛው መብትና ጥቅሞቹን በተደራጀ መንገድ ለመጠየቅ ያስችለዋል፣ ያመቸዋል። በሌላ መንገድ መብቱን ብቻ ሳይሆን ግዴታውንም በዛው ደረጃ መወጣት የሚችልበትን እድል ይፈጥራል ማለት ነው። ባለፉት ዓመታት ሲሰሩ የቆዩ የለውጥ ስራዎች አሉ። በቅርበት ከአደረጃጀቶቹ ጋር በየደረጃው ያለው የመንግስት መዋቅር እየሰራቸው ያሉ ጉዳዮች አሉ። በአንድ በኩል የሰራተኛውን ብቃት፣ ዝግጁነት ለማሳደግ የሚያስችሉ ጉዳዮች ናቸው፣ የሪፎርም አጀንዳ ተብለው የተለዩ። በሌላ መንገድ የኢንዱስትሪ ሰላም የሚያረጋግጡ፣ የኢንዱስትሪ ሰላም በማረጋገጥ ሂደት ውስጥ የሰራተኛውንና የአሰሪውን ጥቅሞች በአግባቡ ማቻቻል የሚቻልበትን እድል የሚፈጥሩ ናቸው።
የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፕሬዝዳንት ካሳሁን ፎሎ በበኩላቸው ዕለቱ በተለያዩ ውይይቶች እንደሚከበሩ ገልጸው በተለይም ደግሞ የሰራተኞች መሰረታዊ ጥያቄዎች በሂደት ምላሽ እንዲያገኙ ከመንግስትና ሌሎች ባለድርሻ አካላት ጋር በቅንጅት እየተሰራ ስለመሆኑም ተናግረዋል።
የተለያዩ የሰራተኛ ጥያቄዎችን አንስተን ውይይት የምናደርግበት በዓል ይሆናል። ስለዚህ በድጋሚ እንኳን አደረሳችሁ ላለውኝ። የምናነሳቸው ጥያቄዎች የሰራተኛ ዋና ዋና ጉዳዮች ላይ ነው የምንወያየው። እነዚህ ጉዳዮችም በተለይም ከኑሮ ውድነት ጋር ተያይዞ የምናነሳቸው ጥያቄዎች አሉ። ከሙያ ደህንነትና ጤንነት ጋር ተያይዞ የምናነሳቸው ነገሮች አሉ። ከሰላም ጋርም ተያይዞ የምናነሳቸው ጥያቄዎች አሉ። የተለያዩ ጥያቄዎች ተነስተው የጋራ ውይይት የምናደርግበት ይሆናል ማለት ነው። በዓሉ በዚህ መልኩ የሚከበር ይሆናል።